ከባድ ችግር ውስጥ ገባች። ቅድስቴ ማህሌትን በሽጉጥ ብላ ጭንቅላቷን ደፍታ ጣለቻት። ኢፍራታን አስፈራራቻት። ትሰሚኛለሽ፣ ሂደሽ ለፖሊስ አመለክታለሁ ብለሽ ብትይ እኔን አያድርገኝ አንቺንም ተከታትዬ ነው የምደፋሽ። እናም ስልጣኑን የሰጠኝና ሽጉጡን የሰጠኝ እንደውም ብሩኬ ነው። ምክንያቱም እናንተ የማትታመኑ አረመኔና በጣም ጨካኝ ስለሆናችሁ የግድ ልንከባከባትና ልጠብቃት ይገባል ብላ ለምሳሌ ብላ እንግዲህ ቅድስቴ ሰው መግደል ድረስ ገባች። በጣም ያሳዝናል። ማህሌት ይቺ ቦቅቧቃ ስትንቦቀቦቅ ኧረ ተይ እባክሽ ተይ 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 ትገልኛለሽ እያለች ስታመነታታ እና ታዲያ ልገልሽ አይደለም እንዴ ሽጉጡን ያነሳሁት? ተይ ብዬሽ ነበር እኮ። እስኪ ንገሪኝ ምን ጎሎሽ ነው? ሁሉም ነገር አለሽ እና ደግሞ ጋሼ ምንም ነገር አላጎደለብሽም። አንቺ ሂደሽ ከሌላ ሰው ጋር ዝሙት ስትሰሪ፣ ከሌላ ሰው ጋር አሸሸ ገዳሜ ስትይ፣ ሌላ ሰው ሂደሽ ስታስጨንቂና ገንዘብ ስትጠይቂ አንቺ አሳቆይ አንቺ ግን ምን አይነት ይቱ ነሽ? እኔን አሳገትሽ አሳግታለሁ ብለሽ በቢላው አስወጋሽኝ። እሱንም ይለፍ ብለን ተውን። ምሳሌን አሳግተሽ ገንዘብ ሰጠሽ፣ እሱንም ተውን። ቆይ አንቺ ስንቱን ነው የምንተውሽ? እስኪ ንገሪኝ። አንቺ አሁን ምን አይነት ሴት ነሽ? ምን አይነትስ ባለትዳር ነሽ? እስኪ ምን ጎሎብሽ ነው? እንደው አይበቃም እንዴ ብሩኬን በየዋህነቱ የምትጠቀሚበት? ከዚህ በኋላ ግን በቃ እንደውም እኔ በጣም ኑሮ የመረረኝ ልጅ ነኝ። ስለዚህ አንቺን ደፍቼ መግባት አለብኝ ብላ ማህሌትን ደፋቻት። እንግዲህ ማህሌት ላትመለስ ወደ ሌላኛው ዓለም ተሰናበተች። በጣም የሚያሳዝንና በጣም አስጨናቂው ድርጊት ቅድስቴ እንግዲህ ፈጸመች። ቀስ ብሎ እየመጣ ያለ ብሩክ በር ላይ ሆኖ ሲያይ በጣም ደነገጠ። ምንድነው ያደረግሽው? ምንድነው ያደረግሽው ቅድስቴ ብሎ ቢላትም እንኳ ቅድስት ሽጉጡን ከደቀነች በኋላ በጣም ደግጣ ስለነበረ ምንም አላቅም፣ ነገር ግን ውጭ አለችኝ። እንዴት ነው አንተን አደራ ሰተኸኝ እሱን ትቼ የምወጣው? እስኪ ንገረኝ እንዴ ብሩኬ። አሁን እሳ ብዝተዋለች። በቃ ጋሼ ያደረኩትን ነገር ምንም ቢሆን ምንም አድርጌዋለሁኝ። ስለዚህ ሂጄ ነው የምናገረው። በቃ ሂጄ ለፖሊስ አመለክታለሁ እኔ እንደተኮስኩባት ብላ ስትል ብሩክ በፍጹም አትሄጂም፣ እንደውም ይገባታል። ነገር ግን አንቺ ሳትሆኚ ማድረግ የነበረብሽ እኔ ነበርኩ ማድረግ የነበረብኝ። አንቺ እኮ ለእኔ ብለሽ በጣም ብዙ መስዋዕት ከፈልሽ እያለ በጣም አዘነ። ችግር የለውም፣ ምንም ችግር የለውም። በቃ ከዚህ በኋላ ያበጠው ይፈንዳ። እንደውም በጣም አብዝተዋለች። አንቺ ኢፍራታ ተብዬዋ ደግሞ ትሰሚኛለሽ? አሁን ማህሌት ትንቃም አትንቃም ምንም ችግር የለውም። ይሄን ነገር ብትናገሪ ግን ሂደሽ ለፖሊስ ብታመለክች ትሰሚኛለሽ? ያኔ መጎስንና ማህሌትን አንድ ላይ ያገኘኋቸው እሷ ናት የተናገረችው ብዬ እናገርብሻለሁ። ከዛ ማህሌት ስትነሳ እስከ ወዳኛው አንቺን ልቅ ታሰናብትሻለይ። እኔን ሳይሆን አንቺን ነው ጥላት የምታደርገው። ገርብሻለሁኝ አርፈሽ ብትቀመጪ ይሻልሻል። እሺ ያየሽውም የሰማሽውም ነገር የለም። ሲጀመርም እዚህ ቤት አልመጣሽም ብሎ ብሩኬ ከስር እስከ ማሰሪያው ነገራት። እሷም እሺ ብላ ተስማምታ ሄደች። የማህሌት ግን በጣም ይገርማል። ጭራሽ እኔ ምን አደረግኩሽ? እኔ ልቀቂኝና ማህሌትን እንደፈለግሽ አድርጊ እያለች ማሪኝ ይቅርበኝ፣ ማሪኝ ይቅርበኝ እያለች ልመና ውስጥ ገባች። ቅድስቴ አይ አብረሽ ስታጨበጭቢ ያልነበር እንዴ? ቆይ አሁን ምን ተፈጠረና ነው እኔ አንቺ ህይወት ማድነው? ትሰሚኛለሽ እያሉ ምሳሌና ቅድስቴ ዛሬ ሰሩላቸው። ቤት አስዱ፣ እንዲሁም እቃ ጠቡ። ቆይ ምን አደረግን እኛስ ምን አደረግንሽ? እስኪ ንገሪኝ። ይህች ልጅስ ምን አደረገችሽ? አሁን ይችን ምሳሌን ያላደረግሽው ነገር አለሽ እንዴ? አንዴ የመርዝ አንዴ መድኃኒቱን መቀየር፣ አንዴ ማሳገት። እሬ አንቺስ ክፋት የብቻው ነው። ኑና እንግዲህ እንደምንም ብላ ያው ብሩክን ከእስር ቤት ልታስወጣው ችላለች። ነገር ግን ሁለተኛ ከእነሱ ልጆች ጋር ካየሁሽና እነሱ አየናት የሚሉ ድምፅ ከሰማሁኝ እኔ ራሴ ነኝ የምገላቸው እያለ አስፈራራት። እሷም ደግሞ ምንም ችግር የለውም፣ እኔ በፍጹም በሄዱበት አልሄድም፣ እባክህ አሁን ልቀቃቸውም እና ደግሞ አትመስክርባቸው ብላ እንደምንም ብላ ከምስክርነቱ አስወጣቻቸው። እና በግድ እወድሃለሁ በይኝ እያለ እወድሃለሁ፣ አፈቅርሃለሁ በይኝ እያለ አፈቅርሃለሁ እያለች እያስገደደ የሚፈልገውን ነገር አደረጋት። ሉና እንዴት ነው ግን እስከ ዛሬ ድረስ መጎስ ያረሳኝ? ምክንያቱም ብሩክ እንደነገረኝ ከሆነ ከማንም አይነት ሴት ጋር ትዳር አልመሰረተም ብለውኛል። እና ምን አይነት ፍቅር ቢሆን ነው? እኔ ያኔ በገንዘብ ብዬ ነው የተለየሁት። እሱ ግን ሀብታም እንኳ ሆኖ በጣም ሺ ሴቶች ነው የሚፈልጉት። ለምን ግን ለምን ቢያገኘስ ምን ልንባባል ነበረ እያለች በጣም ግራ በመጋባት ስሜት ውስጥ ነች። እናም ቆይ አሁን ምን ማድረግ ነው ያለብኝ? እንዴትስ ነው ከዚህ ከልጅ የምነጠለው? እንዴትስ ነው ወደ መጎሴ የሚሄደው? እያለች በሀሳብ እየተቆላች ትገኛለች ኑና። ኑና እንግዲህ በጣም ሚስኪንና በወንድ ተጠቂ ናት። መቼም አንዳንዴ የማይወደን ሰው መከተል እዳ ነው ችግሩ፣ እንደዚህ ነው። እናም ልጁ እንደማታፈቅረውና እንደማትወደው እያወቀ እራሱ በጉልበቱና እንዲሁም በሀብቱ የሚመካ ነው። በጣም ያሳዝናል። እውነት ለመናገር ከዚህ የምንማረው በጣም ብዙ ነገር አለ። ምክንያቱም አንዳንዴ ፍቅር የጋራ ሲሆን እጅግ ደስ ይላል። የአንድ ሰው ስሜት ሲሆን ግን የአንድን ቤትና እንዲሁም ሕይወት ያበላሻል። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው እንዲሁም አዝናኙ ምሳሌ እንደቀጠለ ይገኛል። ማህሌት እንግዲህ ገና ስትገባ ኢፍራታ ነይ ቀፊኝ ነይ ቀፊኝ እያለች በደስታ ተዋጠች። ምንድን ነው ምን ተፈጠረ ብላ ስትላት ምን ያልተፈጠረ ነገር አለ? መጎስና ብሩክ እኮ ታሰሩ። ምን ማለት ነው ታሰሩ ማለት? ነገርኩሽ በሴት ምን አለች። ደነገጠች። አልገባኝም። እነሱ ጋር ደግሞ ሴት ለምንድን ሄደ? እንግዲህ አላውቅም። የሆነች ሴት ሲጀነጅኑ ተያዙና ታሰሩ። ምን? ከዛ ምንድን ነው ምን አልሽ? ነገርኩሽ እኮ ከዚህ በኋላ አይለቀቁም። ምን? አዎ እንዴ ምን እንደጋገምሽው እኮ። ቆይ መጎስም ማለት መጎስ ታዲያ ለማን ይቀራልና ነው የማይታሰረው? እሱም ታስሮልሻል። ከዛ በጣም በመገረም ውስጥ ኤፍራታ አትንተባተቢ አንቺ ልጅ ከተናገርሽ ተናገሪ፣ አይፈቱም ነው እምልሽ። በቃ ከዚህ በኋላ እኔ እንደውም ይችን ልጅ ማስወጣት ነው ያለብኝ። ማንን? ቅድስትና ቅድስትን አስወጥቼ ከዚህ ከቤት ከዛ ቀጣይ ደግሞ እገላትና እችን ምሳሌ ተብዬዋን ከዛ ኦፋይ ኑሮ እኖራለሁኝ። ቤቴን ለራሴ ያደርጋለሁ፣ ሀብትና ንብረቴን ለራሴ ያደርጋለሁ። እውነትሽን ነው? አዎ። ከዛ ኢፍራታ ለነገሩ ልክ ነሽ፣ እንደዛ ብታደርጊው ይሻልሻል። አሁን ላይማ በቃ ሁሉም ነገር ገሃድ ወጣ አይደለም። ብሩክ ከታሰረ ከዚህ በኋላ በፍጹም ወደዚህ ቤት የሚመጣ የለም ብላ ስታጓብዛት እያለ አንቺ ቅድስት አለቻት፣ ምግብ ሰርተሻል? አዎ ሰርቻለሁ፣ አምጪ ብለው ሊበሉ እጃቸውን ዘርጋ አደረጉትና አይ አይ ቅመሹ እንዴ! ቆይ ለምንድን ነው የምቀምሰው? ነገርኩሽ እኮ ቅመሹ አይደል እንደምንልሽ። ቆይ እናንተ ግን እኔ ምን አደርገዋለሁ? ኧረ ተው የምግብ ጥሩም አለው ነገርኩሽ እኮ። አይ እራሳችሁን ስለማታምኑትና እንደ ራሳችሁ ስለመሰላችሁ እኔ የምገላችሁ መሰላችሁ? እኔ በፍጹም እንደዛ አላደርገውም ብላ ቅምስ ስታደርግ ለራት ብዙ ነገር ስሪ አለቻት። እሽትዬ እሰራለሁኝ ያለውን ነገር እንግዲህ ከዚህ በኋላ ደመወዝም የለ ብሩክ ነው አይፈታም እና ብትሄጂ ምን ይሻልሻል? አረ በፍጹም እኔማ ጋሻ አደራ ስለሰጠኝ አደራዬን ተወጥቼ ነው የሚሄደው። ስለዚህ አደራዬን ሳልወጣ የትም ቦታ ፍንክ አለለም ስትል ቆይ አንቺ ልጅ አባዝ ያለብሽ እንዴ ከዚህ ከቤት ትሰሚኛለሽ? ቀንጥሎኝና የትያደራ የሟቺቱ የትያደራ ስላለችብኝ ነው እንጂ እውነት ለመናገር ከእንዳንቺ አይነት ሰው ጋር ከመኖር ቢሄድ ይሻለኛል። በጣም እኮ ነው የምታሳፍሪው። ነገር ግን አሁን አይደለም የሚሄደው፣ እኔ ራሴ ጋሽ ሲመጣ እና ምሳሌ ከታከመች በኋላ ያኔ እኔ ሄዳለሁ። ግን ቢገርምሽ እኔ ራሱ ብሄድ አንቺ እዚህ ቤት አትኖሪያትም፣ እኔ ቅድስት አይደለሁም ብላ ስትዝትባት በጣም አንገበገባት። እንግብግብግብግብ ያረጋት ማህሌት ምን ማለት ነው? ጋሼ እንዳንቺ አረመኔና ጨካኝ ሴት የሚያገባና አብሮሽ የሚኖር ይመስልሻል? እሱ እኮ ከተወሽ ቆይቷል። አልጋ ላይ እንኳ በአንድ ከወጣችሁ ስንት ጊዜያችሁ እስኪ አስታውሺ ብላ ስትላት ምን ማለት ፈልገሽ ነው? ለአንቺ ሁሉንም ነገር ይነግርሻል እንዴ አለቻት። አይ እሱም አይመለከትሽም፣ ምን ይሁንም ምንም አይመለከትሽም፣ ነገር ግን ነገርኩሽ ብላ ልክ ልኳን ነገረቻት። በስተመጨረሻ ብሩኬና መጎስ እንግዲህ ነፃ ወጥተዋል። ነገር ግን ኑና በጣም አስቸጋሪ ሁኔታ ውስጥ ነው ያለችው። ምክንያቱም መጎስ አሁንም ያፈቅረኛል እያለች በስሜት እየተነካች ነው። ያሳሳ።